ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። የባህል ልብሶች፣ የሀበሻ የባህል ልብስ የሚባለው ከጅምሩ መሰረቱ ሊታወቅ ይገባዋል። ቀድሞ ነው ከጥንትም ጀምሮ የሚለብሰው፣ ይሄን ነገር የሚለብሰው ሙስሊሙም ካፊሩም ከሆነ፣ የባህል ልብስነቱ ለሁሉም ከሆነ አሁን ለመልበስ ከልካይ አይኖርም። ያው ፎቶው ላይ እንደማየው ከሆነ ነጭ ሆኖ ከወገቡ ላይ እና እንደዚሁም ደግሞ ታች ጌጥ ያለው ነው። ይህንን ለብሶ ሰዎች ያሉበት ባዳ የሆነ ሰው ያለበት ቦታ ላይ ወጣ ማለት አይቻልም። ሙስሊም ለሆነች ሴት በመሰረቱ እሷ መልበስ ያለባት ሙሉ አካሏን የሚሰትራት ጥቁር ቢሆን ይመረጣል። ምክንያቱም የሚስብ ስላልሆነ፣ ሰዎችን እይታ የሚስብ ስላልሆነ ይሰትራታል። ያ ነው መሆን ያለበት። አማ ቤቷ ውስጥ ከሆነ የዒድ ጊዜ፣ በሰርግ ጊዜ ወይም ደግሞ ከቤተሰብ ጋር ስትሆን፣ ዒድም ባይሆን ሁሉም ሙሻረካ የሚያደርግበት የሆነ፣ ሙስሊሙም ዘንድ ካፊርም ዘንድ ሁሉም ዘንድ የሚለበስ ከሆነ ከመሰረቱ ማለት ነው። አሁን ሳይሆን ከድሮ ጀምሮ አሁን ቢለበስ ችግር አይኖረው። ኢላ ጨርቁ ወይም ደግሞ አሰፋፉ በኩፋሮች የተለየ ከሆነ፣ የሚታወቀው በእነሱ ከሆነ፣ ወይም ደግሞ መሰረቱ ከድሮም ጀምሮ ኩፋር ሴቶች፣ ቤተ ክርስቲያን ላይ የሚሄዱ ሰዎች እነሱ ብቻ የእነሱ መለያ ከሆነ መልበስ አይቻልም። ነገር ግን ይሄ ነገር ሙሉ በሙሉ ሐራም ነው ለማለት ድሮ ከጅምሩ ሲጀመረው አባቶች ወይም ደግሞ የጥንት ሰው ጥንት ላይ ይለብሱት የነበሩት ኩፋሮች ናቸው። ይህ ነገር በእነሱ ብቻ የተገደበ ነበር የሚለው አሳማኝ የሆነ ማስረጃ ያስፈልገናል። ያ ግልጽ ከሆነልን መልበሱ አይቻልም። ያ ካልሆነ الأصل في الأشياء الحل حتى يأتي ما يحرمه። ያ ካልሆነ ከጥንት ከነሱ ካልሆነ ቅድም እንዳሳለፍነው ነገራቶች በሙሉ ሐላል ናቸው ሐራም የሚያደርጋቸው ነገር እስኪመጣ ድረስ። ወላሁ አለም።